ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ካፍታ ቆይታ በኋላ ተመልሰናል። አሁን የምጠይቃችሁ ጥያቄ ተወስሉን በተመለከተ አይቻልምም ወደ ሌላም ውስጥ የገቡበት ምን መሰረት አድርገው ነው ትላላችሁ?
እሺ፣ የዚህ ነገር መነሻው ማለት ነው፣ ይሄ ተወሱልን ለመከልከል መነሻው ምንድን ነው? ይሄ የአይነት ተወሱል አይቻልም ወይም ደግሞ ሽርክ ነው የሚሉት ሰዎች ተውሂድን ለሶስት ይከፍሉታል። ገብተዋል። ተውሂድ አይከፍልም ለሶስት። አንድ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ አንድ ለምሳሌ ሙስሊም ያልሆነ ሰው መጣ ወደ አንተ መስለም ፈለገ፣ ምን በል ነው የምትለው?
ላኢላሃ ኢለላህ
ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለመ ማለት ነው። ተግባብተናል። እነዚህ አሁን እዚህ ጋር ግን እነዚህ ሰዎች ተውሂድን ለሶስት ይከፍሉታል። ተውሂድ አልሩቡቢያ፣ ተውሂድ አልአስማ ወሲፋት፣ ተውሂድ አልኡሉሂያ ብለው ለሶስት ይከፍላሉ ማለት ነው። ተውሂድ አልሩቡቢያ ማለት ሁሉም ሰው አለው ይላሉ። አላህ አለ ብለህ ማመን፣ ጌታዬ ነው ብለህ ማመን፣ ይሄ ደግሞ ሙስሊም ሊያደርግህ አይችልም ይላሉ። ግልጽ ነው። ሁለተኛ ተውሂድ አልኡሉሂያ የአምልኮ ተውሂድ ብለው የሚጠሩት አለ። እዚህ ጋር ሁለተኛው ተውሂድ አንድ ሰው እኮ እኔ አላህ ጌታዬ ነው ብዬ ነው ማምነው ቢል አንድ ሙስሊም ምን ይባላል? ምን ይሉታል ማለት ነው? ሁለተኛው ተውሂድ የት አለ? አምጣ። ሁለተኛው ተውሂድ ምንድነው? አላህን ብቻ ማምለክ የሚባለው እኮ ሰውየው ምን ይላል? ፋቲሓ ላይ ኢያከ ናዕቡዱ፣ አንተን ብቻ ነው ማመልከው እላለሁ እኮ። ስለዚህ እኔ ሙስሊም ሲጀምር ከአላህ ሌላ እኮ አያመልክም ሲል፣ አይ አንተ እኮ ከአላህ ሌላ ታመልካለህ ይላሉ። እንዴት ብዬ ነው ማመልከው ሲል ተወሱል ታደርግ የለ እንዴ?
በእነሱ እይታ ተወሱል ማለት ዒባዳ ነው።
ተወሱል ማድረግ አምልኮ አድርገው ነው የሚያዩት። አሁን አንተ በረሱል ከተመጀንክ ረሱልን አምልከሃል ነው ቢሉት፣ ስለዚህ አንተ ጋር ሁለተኛው ተውሂድ የለም፣ ገና አልሰለም፣ ገና ሙስሊም አይደለህም ማለት ነው ለሱ አባባል። ተግባብተናል። ሶስቱ ይሄ ሶስት ለሶስት መክፈል ኡማው እንዲከፍር ነው የሚያደርገው የረሱል ኡማ። ምክንያቱም የረሱል ኡማ በረሱል ይመጀናል። ግልጽ ነው። አባስ ራሱ ሷሃበቶች ራሱ አባስ ምን ብሏል? اللهم إن القوم توجهوا بي لمكانتي من نبيك፣ ሰዎች ተመጅነዋል ብለዋል። ሰሃበቶች ያ ሙሐመዳ ብለው ይጠሩ ነበር። ተግባብተናል። ስለዚህ ይሄ አምልኮ አልነበረም። መመጀን ሰሃበቶች ያደረጉት ነገር ነው። ረሱል ያዘዙት ነገር ነው። በቁርአን وابتغوا إليه الوسيلة የተባለለትን ነገር አንተ ነቢይ በነቢይ ስትመጀን አምልከኸዋል እኮ ነቢዩን ይሉሃል። ስለዚህ ሁለተኛው አልተሟላም ይላሉ። ይሄ ኡማውን ያከፍራል። አላህ ምን እያለ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر፣ እናንተ ጥሩ ኡመት ናችሁ፣ ምርጥ ኡመት ናችሁ፣ ከሁሉም ኡመት ትበልጣላችሁ እያለ ኡማውን ካፊር ነው ማለት ይሄ ከባድ ነው። ተግባብተናል። አሁን ተወሱልን አምልኮ አድርገው ነው የሚያዩት። ለዚህ ነው የሚከለክሉት። አትመጀን የሚሉህ ለምንድን ነው? መመጀን ሽርክ አድርገው ዒባዳ አድርገው ያስቡታል ማለት ነው። ከአላህ ሌላ እያመለክ ነው ይላሉ። ላ ቅድም መመጀን የሚባለው ነገር ከአላህ ሌላ አምልኮ እንዳልሆነ እና እንደውም ተወሱል እንደሚቻል ብዙ ማስረጃዎች ጠቅሻለሁ ማለት ነው። መጀመሪያ አምልኮ ማለት ምን ማለት ነው? ተወሱል አምልኮ ጭራሽ ሊሆን አይችልም ተወሱል። ምክንያቱም አምልኮ የሚባለው ነገር ኒሃየቱ ተዘሉል የመጨረሻ መተናነስህ ነው። ለምሳሌ አሁን አንተ ሰው ሲመጣ ለምሳሌ የምትተናነስላቸው ሰዎች አሉ አይደል እንዴ? የምታከብራቸው ሰዎች አሉ። ግን የሰዎቹ ደረጃ በጨመረ ቁጥር ያንተ መተናነስ ምን እየሆነ ይሄዳል? ይጨምራል። አሁን ለምሳሌ ረሱል ቢመጡ እንዴት ነው የምትተናነሰው? ለረሱል ሰለላሁ ዐለይሂ ወሰለም ለረሱል ስትተናነስ ለሌላው ሰው እንደምትተናነሰው አይደለም፣ ከፍ ይላል። ግን የመጨረሻ የምትተናነሰው ግን ለማን ነው? ለአላህ ነው። ያ ነው አምልኮ ማለት። ያንን ለማንም አናደርግም። ግልጽ ነው አይደለም? ያንን ለማንም አናደርግም። ለምሳሌ ሩኩ የምናደርገው፣ ስጁድ የምናደርገው፣ ሶላት፣ ረመዳን፣ እነዚህ ለምሳሌ የአምልኮ ነገሮች ናቸው። እነዚህን ለማንም አናደርግም። ሶላት አሁን ለሌላ ሰው አንሰግድም። ለረሱል ሶላት የሚሰግድ የለም። ረመዳንን ለሰው ብለህ አይደለም ረመዳን። እነዚህ ነገሮች ይበጣል። ለምን የመጨረሻ የምትተናነስባቸው መስመሮች ለምሳሌ ሶላት መተናነስ የምታደርግበት ነው ለአላህ። ለምሳሌ የተከበረውን ፊትህን፣ ግልጽ ነው። የተከበረውን ፊትህን ለምሳሌ በጫማ የምትረግጠው መሬት ላይ ታስቀምጣለህ ማለት ነው። አየው መተናነስ አለው ማለት ነው። ተግባብተናል። ግን መተናነስ ብቻውን አምልኮት አይደለም። መተናነስ ብቻውን ሳይሆን ያ መተናነስህ መጨረሻ ሲደርስ ያ ነው አምልኮ ማለት በአረብኛ ቋንቋ ማለት ነው። ተወሱል ደግሞ የመጨረሻ መተናነስ በፍጹም ሊደርስ አይችልም ማለት ነው። ስለዚህ ምን ሊሆን አይችልም? አምልኮ ሊሆን አይችልም ማለት ነው ተወሱል። ለዚህ ነው ሰሃበቶች የተመጀኑት፣ ረሱል መጀንን ያስተማሩት፣ አደም የተመጀኑት ተወሱል ዒባዳ ስላልነበረ ነው። ዒባዳ ከአላህ ሌላ ዒባዳ ቢሆን ኖሮ ዑመርም አያደርጉትም ነበረ፣ ሰሃበቶችም አያደርጉትም ነበረ። ተግባብተናል። በአረብኛም ቋንቋ ተወሱል ከሚለው የዒባዳ ትርጉም ጋር አብሮ ሊሄድ አይችልም ማለት ነው።
ሸይኾቼ እጄን ያዙኝ፣ ልጅ ስጡኝ የሚለው ቃል ከምን የመጣ ነው? ብዙ አብዛኛው ማህበረሰብ እንደዚህ ሲል ስለማስተውል ማለት ነው። ሸይኾቹ ልጅ ሰጡኝ የመሳሰሉት ይላሉ። እንዴት ነው የሚታየው?
አሁን እዚህ ጋር እሺ፣ አሁን የጠየቀው ጥያቄ አለ። ቅድም እንደነገርኩ አላህን ብቻ የምጠይቀው ጥያቄ አለ ብያለሁ። ለምሳሌ ይህን ነገር ፍጠርልኝ የምትለው አላህን ብቻ ነው። ምክንያቱም ሌላ ፈጣሪ የለማ። ወንጀሌን ማረኝ የምትለው ማንም ብቻ ነው? አላሁ ተዓላን ብቻ ነው። ተግባብተናል። ግን እዚህ ጋር አሁን ለምሳሌ ጅብሪል ዓለይሂ ሰላም ለመርየም ምን ብሏታል? ሊአሀበ ለኪ ጉላመን ዘኪያ፣ ጥሩ የሆነ ልጅ ልሰጥሽ ነው። ማን ያላት ይህንን? ጅብሪል። ይሄ በቁርአን የመጣ ነው። ሊአሀበ ለኪ ጉላመን ዘኪያ፣ ግልጽ ነው። ምን ማለት ነው? ልሰጥሽ ነው ማለት አይደል? ከዛም በኋላ ነፍኽ ተከሰተ፣ ከዛም አረገዘች ማለት ነው። ተግባብተናል። ጅብሪል መምጣቱ ማን ነው የሚሰጣት? በሐቂቃ ያንን ልጅ አላሁ ተዓላ ነው። ጅብሪል ምን ሆነ ማለት ነው? ሰበብ ሆነ ማለት ነው። ተግባብተናል። ለምሳሌ አንተ ለአንድ ሰው የሆነ ነገር ብትሰጠው አንተ ሰበብ ሆንክ እንጂ ያን ነገር የሰጠው ማን ነው? አላሁ ተዓላ ነው። ተግባብተናል። ያን ነገር የሚሰጠው ማን ነው? አላሁ ተዓላ ነው ማለት ነው። ለምሳሌ አንድ ሰሃቢ ለረሱል ሰለላሁ ዐለይሂ ወሰለም የውዱ ማድረጊያ ውሃ ማለት ነው ወዱእ ሲያመጣላቸው፣ ወዱእ ይባላል የውዱ ማድረጊያ ውሃ፣ እሳቸው ጠይቅ አሉት። እሱ ምን أسألك مرافقتك في الجنة፣ በጀነት የእርሶ ጓደኛ መሆን ነው የምፈልገው።
ጀነትን ጠየቃቸው።
አዎ፣ በጀነት ውስጥ የእርሶ ጓደኛ ያንቱ ሙራፊቅ መሆን ነው የምፈልገው፣ አብሬ መሆን ነው የምፈልገው ጀነት ውስጥ አላቸው። እዚህ ጋር ሰውየው እንዴ ይህን እኮ አላሁ የረሱል ሙራፊቅ አድርገኝ ብለህ፣ ሙራፊቅ ነው ሙናፊቅ አላልኩም እዚህ ጋር ቃሉ ጓደኛ አድርገኝ ማለት ነው ብለህ አላህን ለምን አልጠየክም? ለምን እኔን ጠየክ ብለው ረሱል አላከፈሩትም። ተግባብተናል። ግልጽ ነው አይደለም? ለምሳሌ ከዛም በኋላ ረሱል ሰለላሁ ዐለይሂ ወሰለም ያን ሲላቸው እሳቸው ምን አሉት? أو غير ذلك ሌላ የለም የምትጠይቀው አሉት። ይሄ ነው አላቸው። ይሄን ነው የምፈልገው ሲላቸው እሳቸው ምን አሉት? أعني بكثرة السجود፣ ስጁድ በማብዛት እገዘኝ አሉት። ስጁድ ማብዛት ማለት ሶላት ማብዛት እገዘኝ ማለት ነው። ተግባብተናል። ሱና ሶላቶችን በማብዛት አግዘኝ አሉት። ያም ማለት እሳቸው ራሱ ምንድን ነው የተጠቀሙት? أعني አግዘኝ ነው እሳቸው የተጠቀሙትን ቃል እዚህ ጋር በነገራችን ላይ ትኩረት እንድታደርግልኝ፣ أعني እገዘኝ፣ አግዘኝ፣ أعني አግዘኝ ያሉት። ተግባብተናል። ስለዚህ አሁን እስቲዓና ሽርክ ነው የሚል ሰውዬ፣ ምንም እርዳታ አትፈልግም የሚል ሰው ምን አይነት አባባል ነው ይሄ? የተሳሳተ አባባል ነው። አንድ ሰው አንድ ሰው ሊያግዝ ይችላል። መተባበር ያለ ነው፣ መተጋገዝ ያለ ነው። አላሁ ተዓላ ምን ብሏል? ተዓወኑ ዐለል ቢሪ ወተቅዋ፣ ተዓወኑ ተጋገዙ አላለም? ተጋገዙ ብሏል። ስለዚህ አንተ አንድ ሰው የሆነ ነገር መልካም ነገር ቢጠይቅህ ማገዝ ነው እንጂ ያለብህ ከፍረሃል ብለህ አይደለም የምትፈርድበት። ምክንያቱም አላህ ተዓወኑ ዐለል ቢሪ ወተቅዋ ስላለ ማለት ነው። ተግባብተናል።
እዚህ ጋር አንድ ሰው ትልቅ የሆኑ መሻይኾችን ልጅ ስጡኝ ሲል የሚፈልግበት በቀጥታ ስጡኝ ያላችሁ ሳይሆን ሰበብ ትሆናላችሁ የሚለው
ዱዓ አድርጉልኝ ነው። እነዛ ሰው እሱ ለምሳሌ ዱዓ ሊያደርግ ይችላል። ገብቶሃል? ለምሳሌ አላህ ሆይ ልጅ ስጠኝ ብሎ ዱዓ ሊያደርግ ይችላል። እነዛ ሰው ግን ከሱ ከእኔ የተሻሉ ሰዎች ናቸው፣ ከእኔ የተሻሉ ትላልቅ ወልዮች ናቸው ብሎ ስለሚያስብ እነሱ ዱዓ ቢያደርጉልኝ ነው። ተግባብተናል። የሚፈለግበት ማለት ነው። አንዳንድ ጊዜ ይሄ ከቋንቋ ጋር ይያያዛል፣ ከቋንቋ ጋር ይያያዛል ማለት የቋንቋውን ሁኔታ አለመረዳት ማለት ነው። ሰውየው በእርግጠኝነት ያን ሰውዬ ብጠይቀው የሚፈለግበት ምንድን ነው ብትለው እሳቸው ምን እንዲያደርጉለት ነው? ዱዓ እንዲያደርጉለት ነው የሚፈልገው። አላህ ሆይ ለዚህ ሰውዬ ግልጽ ነው። እሳቸው ከራማ አላቸው፣ ኸይር አላቸው። እሳቸው ዱዓ ቢያደርጉለት ለሰውየው ምን ይሆናል ማለት ነው? ኸይር ያገኛል ማለት ነው። አሁን ይሄ የሰውየው አባባል ነው። ተግባብተናል። የሰውየውን አባባል እየተረጎምኩልህ ነው እንጂ በዱዓ ብቻ ነው ተወሱል የሚደረገው የሚለውን አያሲዝም። ተግባብተናል። በመልካም ስራ ነው የሚለው ነው። ያ አንተ የጠየቀኝ አንዳንዱ ሰው እንዲህ ይላል ምን ለማለት ፈልጎ ነው የሚል ከሆነ በዚህ መልኩ ሊሆን ይችላል ሰውየውም የሚፈልግበት ማለት ነው። ተግባብተናል።
በስተመጨረሻ የምታስተላልፉት መልእክት ካለ አሁን ባነሳነው ርዕስ እድሉ ልስጣችሁ።
እሺ ሽክራን። ሁና ተወሱል የሚባለው ነገር እዚህ ጋር ነው የማስተላለፍ ፈልገው ነገር። አደም ተወሱል አድርገዋል።
ረሱል ሰለላሁ ዐለይሂ ወሰለም አስተምረዋል። ተግባብተናል። ሰሃበቶችም ተወሱል አድርገዋል። ዑመር ተወሱል አድርገዋል። እንደውም ህዝቡ እንደተመጀነም ማን ጠቅሰዋል?
የነቢዩ
አጎት አባስ ጠቅሰዋል ማለት ነው፣ የረሱል አጎት። ሌሎችም አሁን ስለ ተወሱል አሁን ያለን ጊዜ ነው እንጂ እዚህ ጋር የተወሱል ማስረጃዎች እነዚህ ናቸው ብቻ ማለት አይደለም። ተግባብተናል። ብዙ ማስረጃዎች አሉ። ለእስቲጋታዎችም ለእስቲዓናዎችም ብዙ ማስረጃዎች አሉ። ይሄ ብቻ በቂ ነው ማለት አይደለም። ሰሃበቶች ሙሰሊማን ሲዋጉ መፈክራቸው ያ ሙሐመዳህ ነበር። ረሱሉ ሰለላሁ ዐለይሂ ወሰለም ይጣሩ ነበር እና ሰሃበቶች ከፍረዋል ማለት ይቻላል እንዴ? አይቻልም። ስለዚህ ረሱልን ከሞቱ በኋላ ይጣራል። አንዳንዱ ሰው በእርግጥ ከሞተ በኋላ እንዴት ነቢይ ሊልህ ይችላል? እንዴ ከሞቱ በኋላ አይጠቅምም ያለው ማን ነው? ነቢዮች አይጠቅሙም ያለው ምን አይነት አባባል ነው? ማን ነው ይሄን ያለው? ረሱል ከሞቱ በኋላ አይጠቅሙም ያለው ማን ነው? ከየት ነው ይሄ? ቁርአን ላይ ያለ፣ ሐዲስ ላይ ያለ የለም። እንደውም ሐዲስ ላይ ያለው ነቢዮች ከሞቱ በኋላ እንደሚጠቅሙ ነው። ለምሳሌ አሁን ነቢዩ ዓለይሂ ሰላቱ ወሰላም ሚዕራጅ ባረጉበት ሰዓት፣ ወደ ላይ ወደ ሰማይ በአንድ ሌሊት ባረጉበት ሰዓት ሙሳ ጋር ተገናኝተዋል። ያኔ 50 ሶላት ግዴታ ሲደረግባቸው ሙሳ ጋር ተገናኙ። ሙሳ አስቀንስ አሏቸው። ሙሳ ከሞቱ ብዙ ዓመት ሆኗቸዋል። ያኔ ማለት ነው በሺህ ዓመት በላይ ሆኗቸዋል። ከዛም በኋላ ተመለስ እና አስቀንስ፣ ተመለስ ማለት ዱዓ ወህይ ወደ ወረደልህ ቦታ ማለት ነው። ተመላልሰው አስቀንሰው አምስት ሆኗል። ሙሳ ከሞቱ በኋላ ነው ያስቀንሱት ማለት ነው። ድፍን የነቢዩን ሰለላሁ ዐለይሂ ወሰለም ኡማ ጠቅመዋል። ድፍን ኡማውን ማለት ነው።
እዚህ ጋር ላቋርጣችሁና አሁን ያነሳችኋት ርዕስ ላይ አንድ ነገር ትዝ አለችኝ። ሙሳ ቢሞቱም በዛ ሰዓት ግን በአላህ ሱብሓነሁ ወተዓላ ተአምር ለነቢዩ ሙሐመድ ሙዕጂዛ ነበርና ጊዜው ከሞቱበት እንዲነሱ ሕያው እንዲሆኑ አድርጓቸዋል። በሰዓቱ ሕያው ናቸው፣ ሙተዋል አንልም የሚሉ ሰዎች አሉ። አብራችሁ ጥቀሱልኝ ይሄን።
ላ ሙሳ ከሞቱማ ቆይቷል
እኮ በዛ ሰዓት በሙዕጂዛ እንዲነሱ አደረጋቸው።
አልሙሂም ከሞቱ በኋላ ይሄ ነገር የተከሰተው ሲጀምር ማለት ነው። ነብዮች በቀብራቸው ህያው ናቸው። ረሱል ሰለላሁ ዐለይሂ ወሰለም ይላሉ አልአንቢያኡ አሕያኡን ፊ ቁቡሪሂም ዩሰሉን፣ ነብዮች በቀብራቸው ህያው ናቸው ይሰግዳሉ። ግልጽ ነው አይደለም? እነዚህ አፈር አይበላቸውም ነብዮች። ከዛ ከቀብር አላሁ ተዓላ በችሎታው ከቀብር ለረሱል ክብር ሲባል ሙሳ ላይ እንዲጠብቋቸው አድርገዋል። ተግባብተናል። ሙሳ ያንን የሰሩት ከሞቱ በኋላ ነው። በህይወት በዚህኛው ህይወት ላይ ሳይሆን ከሞት በኋላ ባለው ነው። ተግባብተናል። ቀብርም ቢሆኑ ከቀብርም ባይወጡ ራሱ በቀብራቸው ምንድን ናቸው? ህያው ናቸው። አላሁ ተዓላ ምን ብሏል ስለ ሹሃዳዎች? ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢሊላሂ አምዋተን በል አሕያኡን ዒንደ ረቢሂም ዩርዘቁን። ግልጽ ነው። እነዚህ ፊ ሰቢሊላህ የሞቱ ሰዎችን ሸሂዶችን አምዋት ናቸው ብለህ እንዳታስብ። በል አሕያኡን ዒንደ ረቢሂም ዩርዘቁን፣ ህያው ናቸው ብሎ የለ አላሁ ተዓላ። እነዚህ ሸሂዶች ህያው ከሆኑ ብዙ ሸሂድም የሆኑ ነቢዮች አሉ። ለምሳሌ ዘከርያ፣ ያሕያ ተገለው ነው የሞቱት፣ ሸሂድ ሆነው ነው የሞቱት ማለት ነው። ተግባብተናል። ሙሳ ደግሞ ከነዚህ የበለጡ ነቢዮች ነቢይ ናቸው። ቀብር ውስጥም ቢሆኑም ህያው ናቸው። ወደ ላይ ስላረጉ ተግባብተናል። ህያው ናቸው የሚለውን ነገር ከሞቱ በኋላ የራሳቸው ህይወት አላቸው። አላሁ ቃዲሩን ዐላ ኩል ሸይ። ግልጽ ነው። ከሞቱ በኋላ እንዴት ህያው ልትል ትችላለህ ቢል አንድ ሰው ንገረው፣ ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢሊላሂ አምዋተን በል አሕያኡን። አላህ ምን ብሏቸዋል? እነዛን የሞቱትን ሹሃዳዎች ህያው ናቸው ብሎ አላሁ ተዓላ በቁርአን ጠቅሷል። ተግባብተናል። ስለዚህ ረሱል አልአንቢያኡ አሕያኡን ፊ ቁቡሪሂም ዩሰሉን ማለታቸው ማለት የበለጠ የሚያብራራ ነገር ነው ማለት ነው። ተግባብተናል። ቀብር ውስጥም ቢሆኑም ህያው ናቸው። ሰማይ ላይም ቢያርጉ ምንድን ናቸው? ህያው ናቸው። ያን ያደረጉት ግን እዚህ ዱንያ ላይ ሲኖሩበት ከነበረው ሞትን ከቀመሱ በኋላ ነው ማለት ነው። ሞትን ከቀመሱ በኋላ ነው ያን ያደረጉት ማለት ነው። ተግባብተናል። አንድ ሰው እንዴት ረሱል ይሄን ሁሉ ዓለም ብርሃን ያደረጉ ሰው አይጠቅሙም ማለት ምን ማለት ነው? ማለት ይሄን ቃል እንዴት ሊጠቀም ይችላል አንድ ሰው? ቅድም እንደጠቀስኩልህ መግቢያው ላይ ብዙ ቁሳቁሶች አሉ ትናንሽ የሚጠቅሙን እንኳን የምንለው ቅድም እንደጠቀስኩ ይሄ ልብስ አሁን ራሱ የለበስከው ወይም ይጠቅማል ትላለህ እንኳን ጉዙን የሆነ ነገር እንኳን ረሱልን ሰለላሁ ዐለይሂ ወሰለም ይቅርና ማለት ነው። እኔ ማለት ይሄ ነገር ስሜት ይነካል፣ ስሜት ይነካል፣ ደስ አይልም፣ አስቀያሚ ንግግር ነው ማለት ነው። ተግባብተናል። እሺ አሁን ይሄ ረሱል ሰለላሁ ዐለይሂ ወሰለም ሌላ አሁን ለምሳሌ ዝናብ ይጠቅማል። ዝናብ ህይወት አለው? ህይወት አለው ግን ይጠቅማል። ብዙ ህይወት የሌላቸው ነገሮች አሉ ይጠቅማሉ የምንላቸው ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ግን ህያው ናቸው ነው የምንለው። ህያው ናቸው።
ግን ስለዚህ ይጠቅማሉ ማለት ነው። ረሱል ሙሳ ከጠቀሙ ረሱል ሰለላሁ ዐለይሂ ወሰለም ይጠቅማሉ ማለት ነው። አንድ ሰው ተነስቶ ይሄን የሚቃወም ሰው እንዴት ቢል እንደሱ አይደሉማ ረሱል እንደሱ አይደለም። ረሱል ማለት የሙዕጂዛ ባለቤት ናቸው። ረሱል ማለት ትልቁ ሰው ናቸው። ደግሞ ረሱልን ከተጣራህ አንድ ሰው ችግር ውስጥ ትወድቃለህ እንዴት ሊል ይችላል? የረሱልን ስም በረሱል ስለተመጀነ ወይም ደግሞ የረሱልን ሰለላሁ ዐለይሂ ወሰለም ስም ስላነሳ ጀሃነም የሚገባ ከሆነ ታዲያ አላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሎ ልኳቸዋል አይደል እንዴ? አንተ ረሕመት ነው ብላቸዋል። አንተ ረሕመት ነህ ብሏቸዋል አይደል እንዴ? ለዓለማት ረሕመት ናቸው ካለ የእሳቸውን ስም ማንሳት ለጀሃነም የሚዳረግ ከሆነ ረሕመት ናቸው ታዲያ የሚለው ምን ላይ ነው ታዲያ? በእነዚህ ሰዎች አባባል የረሱልን ስም መጣራት ማንሳት የሚያስወግዝ አይደለም። ሰሃበቶች ምን ያደርጋሉ? ረሱልን ተጣርተዋል። በሶላት ራሱ በሶላት አተሕያቱ ላይ ስትቀራ አሰላሙ ዐለይከ አዩሃ ነቢዩ ብለህ ረሱልን ምን ታደርጋለህ? ትጣራለህ። በየሁሉም ሶላት ላይ አሰላሙ ዐለይከ፣ ሰላም ባንተ ላይ ይሁን፣ አሰላሙ ዐለይከ አዩሃ ነቢዩ፣ አንተ ነቢይ ሆይ ብለህ ሁልጊዜ ረሱልን ትጣራለህ ማለት ነው። ረሱል ከሞቱ በኋላ ረሱል መጣራት ያለ ነገር ነው። ግልጽ ነው አይደለም? ስለዚህ መጣራት ብቻውን ምን ሊሆን አይችልም? አምልኮ ሊሆን አይችልም ማለት ነው። ግን ያ አላህ ብዬ ከተጣራሁ ግን አምልኮ ሊሆን ይችላል። ለምን? እኔ ያ አላህ ስል የመጨረሻ መተናነስ ነው የምተናነሰው ለአላህ። አምልኮ የመጨረሻ መተናነስ ስለሆነ ማለት ነው። ግልጽ ነው። አላህን መለመኔ ዒባዳ ይባላል። አንተን ግን ብጠራህ አሁን ለምሳሌ አንተን ብጠራህ ግን ለአንተን ምን እያረኩ አይደለም፣ እያመለኩ አይደለም። ጠርቼ ለምሳሌ ወይ እስክሪብቶ ስጠኝ ብል አንተን እያመለኩ አይደለም ብጠይቅህ ማለት ነው። የሆነ ነገር ጠርቼሃለሁ እኮ ያ አላህ ይሄን ስጠኝ ብል ግን ይሄ ዒባዳ ነው የሚሆነው። ለምን? እኔ ለአላህ የመጨረሻ ምን ስለማድረግ መተናነስ የሚባለው ነገር አብሮት አለ። መጣራት ብቻውን አምልኮ አይደለም። የመጨረሻ መተናነስ የሚለው ጋር አብሮ ሲጣመር ያኔ አምልኮ ይሆናል። ያን የምናደርገው ለማን ብቻ ነው? ለአላህ ብቻ ነው። የመጨረሻ መተናነስ የምናደርገው ለአላህ ብቻ ነው እንጂ ለሌላ አናደርግም ማለት ነው። አላሁ ተዓላ መላኢኮችን ለአደም ስጁድ ውረዱ አላላቸውም? ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ ፈሰጀዱ ኢላ ኢብሊሰ አባ ወስተክበረ ወካነ ሚነል ካፊሪን ሲል ለአደም ሙሉ መላኢኮችን ሁሉ መላኢኮችን ስጁድ ውረዱ ብሏል። ሁሉም ፈሰጀዱ ደግሞ እነሱ ምን አደረጉ? ኢነላህ ላ የእሙሩ ቢልፋሕሻ፣ አላህ ደግሞ በመጥፎ ነገር አያዝም። ስለዚህ መላኢኮችን ስጁድ አድርጉ ብሎ ለአደም አዟቸዋል። ተናነሱ ወይስ አልተናነሱም? አኪድ ስጁድ ማድረግ አንድ ሰው ስጁድ ማድረግ በጣም ትልቅ መተናነስ ነው። ለአደም ስጁድ አድርገዋል። ግን ለአላህ አንተ ስጁድ ስታደርግ አብሮት ምን አለ? የመጨረሻ መተናነስ የሚባል ነገር አለው። መላኢኮች ለአደም ስጁድ ሲያደርጉ መተናነስ ቢሆንም ነገር ግን የመጨረሻ መተናነስ የሚለው ጋር አልተቆራኘም። ለዚህ አምልኮ ሊሆን አልቻለም። ያኔ ለማክበር ነው ያደረጉት። ያን ለአላሁ ተዓላ ግን ለመገዛት ነው ማለት ነው። ስለዚህ ይሄ ስጁድ እንኳን አደም መላኢኮች ሙሉ ለአደም ስጁድ ሲያደርጉ ያ እንኳን አምልኮ አልተባለም። እንኳን ያ ረሱላላህ ብሎ መጣራቱ ይቅርና ማለት ያ ረሱላላህ የትኛው ላይ ነው አምልኮ? የትኛው ላይ ነው አምልኮ ማለት ነው። ስለዚህ መጣራት ብቻውን አምልኮ አይደለም። እስቲዓና ብቻውን አምልኮ አይደለም። ምክንያቱም ወስተዒኑ ቢሰብሪ ወሰላህ ተብሏል። ግልጽ ነው። እስቲጋታ ብቻውን አምልኮ አይደለም። ግልጽ ነው። እስቲጋታ ብቻውን አምልኮ አይደለም። ምክንያቱም የውመል ቂያማ ሰዎች ፀሐይ ስትቀርብባቸው ረሱል ምን ብለዋል? ፈበይነማ ሁም ከዛሊክ ኢዝ እስተጋሱ ቢአደም፣ በአደም እስቲጋታ ያደርጋሉ ብለዋል። እስቲጋታ የሚለውን ቃል ረሱል ተጠቅመዋል። ሙስሊሞች ያኔ ከአደም ገውስ ይፈልጋሉ፣ ገውስ ይፈልጋሉ። ስለዚህ እስቲጋታ ብቻውን እነዚህ ነገሮች መጣራት ብቻቸውን አምልኮ አይደለም። መቼ ነው አምልኮ ጋር የሚሆኑት? የመጨረሻ መተናነስ የሚባለው ጋር ምን ሲሆን ነው? ሲገናኝ ነው። መተናነስ ብቻውን ዒባዳ አይደለም። መተናነስ ብቻውን የመጨረሻ ካልሆነ ለምን አላሁ ተዓላ ለእናትና ለአባት ወኽፍድ ለሁማ ጀናሐ ዙሊ የመተናነስ ክንፍህን ዝቅ አድርግላቸው ብሎ በመተናነስ አዟል። ተግባብተናል። ግን የምን አይነት አይደለም የታዘዘው፣ የመጨረሻ መተናነስ አይደለም። ምክንያቱም የመጨረሻ መተናነስ ያ አምልኮ ነው። ያን ደግሞ ለአላህ ብቻ ነው የምናደርገው፣ ለነብይም ለወልይም ለየትኛው መላኢካ አይሆንም ማለት ነው። ስለዚህ መመጀን ማለት አንድ ሰው በረሱል ቢመጀን በነቢይ ቢመጀን ምንም ችግር የለውም ማለት ነው።
ጥሬን አክብራችሁ እዚህ ድረስ መጥታችሁ ሀሳብ አስተያየታችሁን እንደዚሁም ደግሞ እውቀታችሁን ስላካፈላችሁም በእኔና በተመልካቾች ስም እጅግ አድርጌ አመሰግናለሁ።
بارك الله فيك وسدد خطاك።
ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ ለዛሬ ያቀረብንላችሁ ውይይት ይህን ይመስል ነበር። በሳምንት በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።